4 ዓመት በፊት በኢትዮጵያ የወጣው የለውጥ ፀሐይ ለበርካታ ዓመታት ስለ ሀገሩ ባይተዋር ሆኖ የቆየውን በውጭ ሀገር የሚኖር ኢትዮጵያዊ ያሰባሰበና የነበረውን የጥል ግርዶሽ የገፈፈ ነበር። በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው መንግስት እንደ ሀገር በፍቅር መደመርን በይቅርታ መሻገርን ሲያስተጋባ ከአድማስ ባሻገር ያሉና በሀገራቸው ጉዳይ ተገፍተው የነበሩ ኢትዮጵያውያንን ጭምር የጋራ ወደ ሆነው ማዕድ ያስጠጋም ነበር። ራሳቸው ጠቅላይ ሚኒስትሩ በአራቱ የዓለም ማዕዘናት ባደረጉት ጉዞም የብዙ ተቃርኖ መገለጫ የነበሩ ኩርፊያና ልዩነቶችም ተሰብረውበታል። ሊበጠስ ተቃርቦ የነበረውን የአንድነት ገመድ ያጠበቀው ይህ የመደመር መንገድ የጥል ግድግዳውም የፈረሰበት ሆኗል።
በመለያየት በመጠላላት ሳይሆን ፍቅርን በመዝራትና ይቅር በመባባል አንዲት ታላቅ ኢትዮጵያ፣ ለአፍሪካ ትሩፋት የምትሆን ድንቅ ሀገር መገንባት እንደምንችል ለዓለም ማሳየት ይኖርብናል።
በኢትዮጵያ መንግስት በኩል የተዘረጋው የአንድነትና የአብሮነት እጅም የልዩነትን ግንብ ያፈረሰና በፍርስራሹ ላይም የአንድነት ድልድይ የሰራ ስለመሆኑ በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ስለ ሀገራቸው አንደበት ከመሆን ጀምሮ የኋላ ደጀን እስከ መሆን እያሳዩ ያለው ተጋድሎ ዛሬ ላይ ምስክር እየሆነ ይገኛል። ከለውጡ ማግስት ጀምሮ ተመናምኖ የነበረውን የሀገሪቱን ካዝና እንዲያንሰራራ የአንድ ማኪያቶ ወጪውን ቆጥቦ ለሀገሩ ከሚልከው ኢትዮጵያዊ አንስቶ በተለያዩ ሀገራዊ ፕሮጀክቶች ለመሳተፍ ከፍተኛ መዋለ ንዋይን በማፍሰስ ዲያስፖራው የሀገር አለኝታነቱን አሳይቶበታል። አሁን ላይ ኢትዮጵያ በሽብርተኛው የህወሓት ቡድን ተገዳ በገባችበት የህልውና ጦርነትም የአጋርነት እጁ ያልነጠፈው የዲያስፖራው ተሳትፎ በኢትዮጵያ ላይ የሚቃጡ ጣልቃ ገብነቶችንና የሐሰት ዘመቻዎችንም በአደባባይ በመውጣት በቃ እያለ ይገኛል።
No more US intervention.
ጣልቃ ገብነትንና የሐሰት ውንጀላዎችን በመቃወም በኢትዮጵያ የዲያስፖራ ታሪክ ቁጥሩ የበዛ ተሳታፊ በታየባቸው በእነዚህ ህዝባዊ ትዕይንቶች ኢትዮጵያውያኑ የሀገራቸውን እውነት ለዓለም ለማሳወቅ ውሎና አዳራቸውን አደባባይ አድርገው ለእናት ሀገራቸው ዘብ መሆንም ችለዋል።
ነፃ የሆነችዋን አገራችንን ኢትዮጵያ ለጠላት አሳልፈን አንሰጥም ብለን ተነስተናል በአንድነት።
የውጭ ተጽዕኖ አይገታንም። ጊዜው የአንድነት ነው።
ስለ ኢትዮጵያ አንደበት ከመሆን ጀምሮ በያሉበት የአቅማቸውን ያህል ለማድረግ ያልሰሰቱት ኢትዮጵያውያኑ በቅርቡም አይዞን ኢትዮጵያ በሚል ስያሜ በተዘጋጀው የገቢ ማሰባሰቢያ ንቅናቄ በ2 ወራት ውስጥ ብቻ ከ5 ሚሊዮን ዶላር በላይ በማሰባሰብ ለሀገራቸው ያላቸውን ቀናኢነት አሳይተውበታል። የኢትዮጵያን ብልጽግና ያልወደዱ፣ እድገቷም እንቅልፍ የነሳቸው የውጭ መንግስታት ዜጎቻቸው ኢትዮጵያን ለቀው እንዲወጡ ተደጋጋሚ ጥሪ ባስተላለፉ ማግስት ኢትዮጵያውያን የመሪያቸውን ጥሪ ተቀብለው ወደ ሀገራቸው መትመምም ጀምረዋል።
በማንኛውም መንገድ ሙሉ ለሙሉ time ኣችንን ለመስጠት፣ አሁን የመዝናናት ጊዜ አይደለም፣ ሀገር የማዳን ጊዜ ነው በማለት እሱ ላይ focus እያደረግን ነው።
ከጓደኞች ጋር ከቤተሰብ ጋር ሆነን ማድረግ የምንችለውን ለማድረግ ዝግጁ ነን።
በሽብርተኛው የህወሓት ቡድን ክፉ ሴራ ያነቡ አይኖችን ሊያብሱ ወደ ሀገር ቤት ያቀኑት ኢትዮጵያውያኑ በሌላ በኩል ደግሞ የወደሙ የሀገር ንብረቶችን ቦታው ድረስ በመሄድ የማቅናት ኃላፊነትንም ደርበዋል።